ኢትዮጵያ በታላላቅ ቅዱሳን አባቶች በጥበብ፣ በእውቀት፣ በእውነት የተሞላች ሀገር ናት ሲባል ብዙ ጊዜ ታዲያ ምን ያደርጋል ሁሉ ነገር ሚስጥርና ድብቅ ነው የሚል ጥያቄ መስማት የተለመደ ነው። አባቶቻችን ሁሉን ነገር ለራሳቸው በሚስጥር ነው የሚይዙት። ለወጣቶች አይናገሩም፣ አያሳዩም፣ አያስረዱም። በዚህም የተነሳ በአባቶችና በትውልዱ መካከል ከውቅያኖስ ያልተናነሰ ስፋት ያለው ክፍተት መፈጠሩ እሙን ነው። ይህ ሁሉ ለምን ሆነ? ቅዱሳን አባቶች እርግጥ ነው ሁሉን ነገር በሚስጥር ይዘውታል። ያለውን ሁሉም ገልጠው አያሳዩም። የዚህን ምክንያት ከአንደበታቸው እንሆ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን በመግቢያችን ላይ ያነሳነውን ሀሳብ በተብራራ መልኩ ይዘንላችሁ ቀርበናል። አብራችሁን ቆዩም። አባታችን ቅዱሱ ጽዋ ወደ ኢትዮጵያ እንዴት እንደመጣ እባክዎ ያስረዱኝ አልኳቸውም። በጸጥታ ብዙ ከቆዩ በኋላ ሁለት አይነት ታሪኮች አሉ። አንደኛው ጌታችን በተሰቀለ ጊዜ ለንጊኖስ የሚባል ሰው ጎኑን በጦር ወጋው፣ ደምና ውሃም ተቀላቅሎ ፈሰሰ። በዚህ ጊዜ ሊቀ መላእክት ቅዱስ ዑራኤል በብርሃን ጽዋ ተቀብሎ ዓለሙን በአራቱም ማዕዘናት ረጨው። የደሙ ንጣቢ ያረፈበት ቦታ ሁሉ የቤተ ክርስቲያን መትከያ ቦታ እንዲሆን በመንፈስ ቅዱስ ተለየም። ከዚህ በኋላ ቅዱስ ዑራኤል የብርሃን ጽዋውን በቅድስት ሀገር ኢትዮጵያ በማዕከላዊ ምድር እመጓቆላ ተራሮች ውስጥ እስከ ዓለም ፍጻሜ አኖረው የሚል ነው። በድርሳነ ዑራኤል የተገለጸውና በብዙ ኢትዮጵያውያን ሊቃውንት የሚታወቀውና የሚታመነው ታሪክ ይህ ነው። ይሁን እንጂ ሌላ ግዘፍ የነሳው የቅዱሱ ጽዋ ታሪክና እውነትም አለን ብለው ዝም አሉ። እኔም በጸጥታ መጠበቅ ያዝኩ። በወንጌል እንደምናነበው ጌታችንና መድኃኒታችን ኢየሱስ ክርስቶስ የፋሲካ በዓልን ለማክበር ባለ አንድ ደርብ ቤት ላይ እንዲያዘጋጁለት ደቀ መዛሙርቱን አዘዛቸው። ራትም ከበሉ በኋላ ጽዋውን አንስቶ ይህ ስለ ብዙዎች የሚፈሰው የሐዲስ ኪዳን ደሜ ነው፣ ሁላችሁም ከሱ ጠጡ አላቸው። በዚያውም ስለ ሞቱና ስለ ትንሣኤው ነገራቸው። ከከበረው የጌታ ራት ምሽት በኋላ ሶስቱን ደቀ መዛሙርት ይዞ ወደ ጌቴሰማኔ ለጸሎት ሄደም። ሐዋርያት እሞታለሁ ስላለ ተረብሸው ነበርና ስለ ቅዱሱ ጽዋ ትኩረት የሰጠ ከመካከላቸው አልነበረም። ይሁን እንጂ ሁልጊዜ በምሽት እየመጣ ከጌታ ዘንድ ይማርና ከቃሉ በረከት ይቀበል የነበረ የአይሁድ ሸንጎ አባል የሆነ የአርማትያሱ ዮሴፍ የሚባል ደግ ሰው ነበረም። እንደተለመደው በዚህ ምሽትም ከሐዋርያት ተርታ ባይቀመጥም ተገኝቶ ነበረ። እናም ከቅዱሱ እራት በኋላ በጌታ የተመረጠውን ቅዱስ ጽዋ አንስቶ ወደ ቤቱ ወሰደም። የሚገርመው ጌታ በመስቀል ላይ ሲሰቀል ደቀ መዛሙርቱ ሁሉ ሸሽተው ስለነበረ ወደ ጲላጦስ ቀርቦ የጌታን ስጋ በክብር ለመቅበር የለመነ ይህ ታማኝ ቅዱስ ሰው ነበረ። ኒቆዲሞስ ከተባለ ሰው ጋር ከመስቀል አውርደው በንጹህ በፍታና በአዲስ ከተልባ እግር በተሰራ ጨርቅ በሽቶና በከርቤ ቀብተው ሲገንዙት ከግርፋቱና ከመወጋቱ የተነሳ ከስጋው የፈሰሰው ደም በቅዱሱ ጽዋ ተቀበለ። በዚህም ጌታ የተናገረውን ትንቢት መፈጸሙን አከበረም። ከዚህ በኋላ ለራሱ ባዘጋጀውና ከአለት ተፈልፍሎ በተሰናዳው መቃብር የጌታን ስጋ በክብር አሳረፉም። አይሁድም መጀመሪያም ለክርስቶስ በጎ ሐሳብ በማሳየቱና በሚስጥር እየሄደ በመማሩ ከዚያም ክርስቶስን አሳልፎ ስለመስጠት ክፉ ምክራቸው አለመተባበሩ ሳያንሰው የክርስቶስን ስጋ ከመስቀሉ አውርዶ በራሱ መቃብር በክብር በማሳረፉ አምርረው ተጣሉት፣ ሊገድሉትም ዛቱበት። በዚህ የተነሳ ኢየሩሳሌምን ለቆ ወደ ትውልድ ስፍራው ወደ አርማትያስ ቅዱሱን ጽዋ ይዞ ሸሸ። በዚያም ስለ ክርስቶስ እየመሰከረና እያስተማረ መኖር ጀመረ። ከቅዱሱ ጽዋ በሚወጣው ኃይልና ፈውስም ብዙዎች የክርስቶስ አማኝ ሆነው ተጠመቁ ብለው በረጅሙ ተነፈሱ። ከዚያስ ወደ ኢትዮጵያ እንዴት ሊመጣ ቻለ? አልኩ በጉጉት። ጌታ በተወለደ በ34ኛው ዓመት የኢትዮጵያ ንግሥት ባለስልጣን የነበረው ጃንደረባ ወደ ቅድስት ሀገር ኢየሩሳሌም የተለመደ አምልኮትና ስግደት ለመፈጸም ተጓዘ። በመጽሐፍ ቅዱስ በሐዋርያት ሥራ እንደተገለጸው በመንፈስ ቅዱስ አነሳሽነት ፊልጶስ በተባለው ሐዋርያ አማካኝነት በትንቢተ ኢሳይያስ እንደተጻፈው ነገረ ክርስቶስን ተረድቶ አምኖ በጋዛ ሰርጥ ተጠመቀ። ይህ ቅዱስ ኢትዮጵያዊ ወደ ሀገሩ ተመልሶ የምስራቹን በመንገር ክርስትናን ለኢትዮጵያ አስተዋወቀ። ይህ ሰው በክርስቶስ ነገረ ስቅለት በመመሰጡና ራሱን ለክርስቲያናዊ ተልእኮ መለየት በመፈለጉ ከስልጣኑ እንዲሰናበት ጥያቄ አቀረበ። ንግስቲቱም ጥያቄውን ተቀብላ እንዲህ አለችው፦ አንተ የተባረክ አገልጋዬ ሆይ፣ አሁንም ወደ ኢየሩሳሌም ሂድ። በዚያም ለሀገራችን በረከት ለሕዝባችን ምስክር የሚሆን የክርስቶስ የመወለዱ የማስተማሩ የመሞቱና የመነሳቱ ምልክት የሚሆን አንዳች ነገር ይዘህ ተመለስ። በብሉይ ኪዳን ታቦተ ጽዮንን እንድንጠብቅ የመረጠንና የፈቀደልን አምላክ በሐዲስ ኪዳን ዘመንም በረከት አይነሳንም አለችው። ጃንደረባውም የንግስቲቱን ልብ የሚነካ ትእዛዝ ተቀብሎ ወደ ኢየሩሳሌም ተጓዘ። ነገረ ክርስቶስንና ምስጢረ ሥጋዌን በአግባቡ ተማረ። በዚያውም የቅዱሱን ጽዋ ተአምራት ሰማና ወደ ኬብሮን አቀና። ይሁን እንጂ አይሁድ ተአምራቱን ሰምተው በመቆጣታቸው ዮሴፍ ኬብሮንን ለቆ ወደ ሶሪያ ተሰዶ ነበርና ከብዙ ድካም በኋላ በሶሪያ ታላቁን ሰው ማግኘት ቻለ። ታላቁን ሰው ዮሴፍን ለ5 ዓመታት ያህል በአገልግሎት እያገዘ ቆየ። በቆይታው ዓለም ጠፍታ ቀርታለች ብሎ ያመነውን ታቦተ ጽዮንን ወይም ጽላተ ሙሴን በእምነትና በሚስጥር ጠብቃ ከምትኖር ሀገር እንደመጣ፣ እርሱም በክርስቶስ እንዴት አምኖ እንደተጠመቀ፣ ከዚያም አልፎ የሀገሩ ሰዎች ያለምንም ሁከትና ማመንታት ክርስቶስን አምነው መቀበላቸውንና አሁንም ወደዚህ የመጣው በንግስቲቱ መልካም ፈቃድ ለላቀ የክርስቶስ በረከት እንደሆነ ስለገለጸለት በዮሴፍ ዘንድ ከፍተኛ ሞገስና መታመንን አተረፈም። ታላቁ ሰው ዮሴፍ እድሜው እየገፋና የአይሁድም የማሳደድ እጅ እየረዘመ ሲሄድ ለኢትዮጵያዊው ጃንደረባ እንዲህ አለው። ሕዝብህ ሳያዩ የሚያምኑ ብፁዓን ናቸው ብሎ ክርስቶስ የተናገረለት ታላቅ ሕዝብ ነው። ለእስራኤል አምላክ የታመነ የተስፋውን ቃልም ከአምሳል እስከ መርገፉ የጠበቀ ነው። አንተም የልብህ ንጽሕናና እምነትህ በመንፈስ ቅዱስ የተመሰከረልህ ነህ። ካንተና ከሕዝብህ በስተቀር ይህንን ቅዱስ ቅርስ ለመቀበልና ለመጠበቅ ማን የተገባ ይሆናል? የጌታዬ የኢየሱስ ክርስቶስ ፍቅርና ሰላም ይብዛልህ። ይህንን የከበረ ቅዱስ ቅርስ ለሕዝብህ የእምነት ውጤት፣ የጸጋ ምልክት፣ የአዲስ ኪዳን ምስክር ይሆን ዘንድ ወደ ሀገር ይዘህ እንድትሄድ የእግዚአብሔር ፍቃድ ሆኗል ካለ በኋላ መርቆና ጸልዮ ጽዋውንም በሚስጥር አስይዞ ሰደደው ብለው በረጅሙ ተነፈሱ። የአባ አድሪልን ቃላት ትርጉሙን ለማወቅ ፕሮፌሰር ዴቪድን ባገኘኋቸው ጊዜ ስለ ቅዱሱ ጽዋ ታሪክና አጠፋፍ በዝርዝር ነግረውኝ ነበረ። በእርሳቸው ገለጻ መሰረት ከዮሴፍ ጋር የተያያዘውና እስከ ኬብሮን ወይም አርማትያስ ያለው ታሪክ ከሞላ ጎደል አባ አክሊሉ ከተረኩልኝ ጋር በጣም ተመሳሳይ ነው። ይሁን እንጂ ከኬብሮን በኋላ የአይሁድ ተጽዕኖ ሲበዛ በወቅቱ የዮሴፍ ሀገረ ስብከት ተብላ ወደምትታወቀው ወደ እንግሊዝ በተከታዮቹ አማካኝነት በሚስጥር በጀልባ እንደላከውና ከዚያ በኋላ የት እንደደረሰ እንደማይታወቅ፣ እንዲሁም በሌላ መላምት ደግሞ ፈረንሳይ ማርሴል አካባቢ በአንድ ወቅት እንደታየና ከዚያ በኋላ እንደተሰወረ እንጂ ወደ አፍሪካ ኢትዮጵያ ሄዷል የሚል እምነትና መላምት እንደሌለ ፕሮፌሰሩ የነገሩኝንና ምልክቱ በኢትዮጵያ መታየቱ እንዳስደነቃቸው የገለጹልኝ ትዝ አለኝ። አባታችን በውጪ ዓለም ያሉ የታሪክ ምሁራን ቅዱሱን ጽዋ ዮሴፍ ከኬብሮን ወደ እንግሊዝ እንደላከውና በዚያው ጠፍቶ እንደቀረ ነው የሚያምኑት። ወደ ኢትዮጵያ መምጣቱ በፍጹም አይታወቅም፣ የሚታመንም አይመስልም አልኳቸው። አባ ፈገግ ብለው በተረጋጋ ስሜት እንዲህ አሉ።
ታሪኩን የነገርኩ ስለጠየከኝ እንጂ አንተም ሆነ ሌሎችን ለማሳመን አይደለም። ሕሊናህ የፈቀደውን መቀበል ያንተ ፋንታ ነው አሉኝ። ይቅር በሉኝ አባ፣ እንዲያው በዓለሙ የሚታመነውን ለመናገር ነው እንጂ ተጠራጥሬ አይደለም። ይልቁንስ ከዚያ በኋላ ምን ሆነ? እንደነገርኩህ ጃንደረባውን በታላቅ ሃይማኖት ቅዱሱን ቅርስ ተረክቦ ወደ ሀገሩ ወደ ኢትዮጵያ አክሱም መጣም። ከዚያም ወደ ጣና ሐይቅ መጥቶ ቆየም። ከብዙ ጊዜ ቆይታ በኋላ አባቶች የቅዱስ ኡራኤልን ፍኖት በራእይ በመረዳታቸው ጉባኤ ተሰርቶ የቅዱሱ ቅርስ ማረፊያ ማዕከላዊ ምድር ወደ ሆነችው መንዝ እንዲሆን ወሰኑ። መንዝ ማለት ነዝሃ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ረጨ ማለት ነው። ስም ሲሆን ደግሞ መንዝህ ወይም መርጨት ይሆናል። በሂደት ህን አስቀርቶ መንዝ የተባለ ለዚህ ነው። ይህ እንግዲህ ሲጠቃለል ደሙ የተረጨበት ምድር ማለት ነው። በዚህ መሰረት ከጣና ዳር በስተሰሜን ከሚኖሩ ነዋሪዎች ተመርጠው በሶስት ወገን ተከፍለው የቅዱሱ ቅርስ ጠባቂ የሆኑ ዘንድ አጅበው ወደዚህ መጡ። የሶስቱ ወገን መሪዎችም ወንድማማቾቹ ላሎ፣ ማማና ጌራ ይባሉ ስለነበረ በአሰፋፈራቸው አንጻር ላሎ ምድር፣ ማማ ምድርና ጌራ ምድር ተብሎ መንዝንም አቅንተው ቅዱሱን ቅርስም ጠብቀው እስካሁን አቆዩ ብለው ሲጨርሱ፣ አባ የዚህ ታላቅ ሰው ኢትዮጵያዊ ጃንደረባ ታሪክ ግን በቤተ ክርስቲያንም ሆነ በሀገር ደረጃ በሚገባ መጠን ተመዝግቦ ክብር ተሰጥቶታል ብለው ያምናሉ? አልኳቸው በቁጭት። አየህ የኔ ልጅ፣ ይህ ሰው የአዲስ ኪዳን የእምነታችን ታሪክ የማዕዘን ድንጋይ ነበረም። በመጽሐፍ ቅዱስ ባለው ታሪካችን ደግሞ የአጥቢያ ኮከብ ነው። ትልቁ ችግራችን የኋለኛውን ለማግዘፍ ስንል የፊተኛውን ስለምንረሳ ነው። ለምን የእርሱን እውነት በ300 ዓመት ጎትተን ኢትዮጵያ ክርስትናን የተቀበለችው በ4ኛው ክፍለ ዘመን ነው እንደሚባል አይገባኝም። የሆነው ሆኖ ይህ ሰው ከመሰረቶቻችን መካከል ዋናው ሆኖ ገድሉ ተጽፎለታል አሉ። ስለ ኢትዮጵያዊው ጃንደረባ የተጻፈ ገድል በቤተ ክርስቲያን ሰምቼም አጋጥሞኝም አያውቅም አልኳቸው። አሁን ልክ ነህ፣ በብዙ ቦታ የለም። አንተ ግን ስለዚህ ቅዱስ ሰው የበለጠ ማወቅ ከፈለግ ቦታውን ልነግርህ እችላለሁ ብለው ፈገግ አሉ። አሁን ባይሆንም በሌላ ጊዜ ሄጄ ታሪኩን በደንብ ማጥናት እፈልጋለሁና እባክዎትን ይንገሩኝ አልኳቸው። ቦታው አሉና በጌ ምድር ውስጥ አንዳቤት ከሚባል ሀገር ግሼና ተክለ ሃይማኖት ከሚባል ደብር ታገኘዋለህ። በዚያውም የምትደነቅባቸው ሌሎች ቅርሶችም ታያለህ አሉኝ። ታላቁን ሰው ኢትዮጵያዊውን ጃንደረባ በአይምሮዬ እያመላለስኩ በሐሳብ ጭልጥ አልኩና በምናቤ በሀገር ሀብት ላይ ታምኖ የተሾመ በጅሮንድ፣ ሌሎችን ለማገልገል ጃንደረባ የሆነ፣ ለማመን ቅርብ የሆነ ንጹሕ ልብ የታደለ፣ ከወቅታዊው የዓለም እውነት ጋር ቀድሞ ወገኑን ያስተዋወቀ አንጋፋ ዲፕሎማት፣ በታላቁ መጽሐፍ የአገሩንና የራሱን ስም መትከል የቻለ የማይደበዝዝ ታሪክ ባለቤት ሆኖ ሳለ ምን ነው በወገኖቹ ዘንድ ታሪኩ የተረሳ ሆነ የሚል ቁጭት አደረብኝ። አባታችን አሁን ለምንና እንዴት ሶሪያዊው አባ አድሪል ወደ ኢትዮጵያ እንደመጣ እንዲሁም ግብፃዊው ጻድቅ አቡነ ሐራ ለምን ይህን ቦታ እንደመረጡ ግልጽ ሆነልኝ። እነዚህ ሰዎች ስለ ቅዱሱ ጽዋ በቂ መረጃ የነበራቸው ናቸው አልኳቸው። ታሪክን በትዕግስት ከመረመሩት እንደ መስታወት ሁሉም በግልጽ ያሳያል አሉኝና በመካከላችን ዝምታ ሰፈነም። እንግሊዛዊው ጋዜጠኛና ደራሲ ግራሃም ሃንኮክ The Sign and the Seal ታቦተ ጽዮንን ፍለጋ ተብሎ በአማርኛ የተተረጎመው መጽሐፍ ታወሰኝና የሆነ ቦታ ላይ እርሱ በተሳሳተ ትርጉም የወሰደው ቢሆንም አባ አክሊሉ የገለጹት ቅዱሱ ጽዋ ወደ ኢትዮጵያ መምጣት ታሪክ ግሩም ማስረጃ እንደነበር አመንኩኝ። ግራሃም ሃንኮክ በመጽሐፉ ፈረንሳይ ውስጥ ሻርተር በምትባል ከተማ በ12ኛውና በ13ኛው መቶ ክፍለ ዘመን በአዲስ መልክ በታደሰና በቅድስት ድንግል ማርያም ስም የታነጸ ካቴድራልን እንደጎበኘ ይገልጻል። በዚህ ቤተ መቅደስ ውስጣዊ ክፍል በሁለት አቅጣጫ የንግስተ ሳባን ሐውልት እንደተመለከተና በተለይ አንደኛው ሐውልት ላይ ከእግሮቿ ስር የሚታይ አፍሪካዊ መሰል ሰው ነበር ይልና በጎብኚዎች መመሪያ ላይ ደግሞ አፍሪካዊ አገልጋይ ወይም ኢትዮጵያዊ ባሪያ ይለዋል ይላል። ከዚህ ሐውልት በአሻጋሪ መልከ ጼዴቅ ከቀኝ እጁ በታች ጽንሃ በግራ እጁ ደግሞ መያዣው ቀጠን ያለ ረዘም ያለ ጽዋ ይዞ ተስሏል። በውስጡ ግን ፈሳሽ ሳይሆን አምድ ይዟል ይልና በመልከ ጼዴቅ ሐውልትና በንግስተ ሳባ ሐውልት መካከል ሰረገላ ወደ ንግስተ ሳባ አቅጣጫ ሲጓዝ ይታያል ይላል። ግራሃም ሃንኮክ ይህን አገጣጥሞና ከክብረ ነገስት ጋር አያይዞ ጽላተ ሙሴ ከእስራኤል ወደ ኢትዮጵያ ለመምጣቱ የመነሻ መላምት አድርጎ በመጽሐፉ ላይ አቅርቦታል። ታቦተ ጽዮን በኢትዮጵያ ለመገኘቷ ጠንካራ ማረጋገጫ እንዳለ ቢታመንም ከላይ የቀረበው ማስረጃ ግን ቅዱሱ ጽዋ ወደ ኢትዮጵያ መምጣቱን በግልጽ የሚያስረዳ እንጂ ግራሃም ሃንኮክ እንደተረዳው ለታቦተ ጽዮን የሚሆን አይመስልም። መልከ ጼዴቅ የሚታወቀው ከስንዴና ከወይን መስዋዕትን በማቅረብ የክርስቶስ ምሳሌ ሆኖ ነው። በመሆኑም መልከ ጼዴቅ የያዘው ጽዋ ከታቦተ ጽዮን ይልቅ በቀጥታ ለሐዲስ ኪዳኑ ጽዋ የቀረበ ይመስላል። የሚገርመው ሐውልቱ ከሚያሳየው ፎቶ ስር ደግሞ መልከ ጼዴቅ ጽዋውን ጨብጧል፣ በውስጡም ድንጋይ አለው። ከዚህም ጋር የወልፍራም ቮንን ግጥም ማገናኘት ይቻላል። እርሱም ቅዱሱ ጽዋ የተባለው ድንጋይ ነው ተብሎ የተጻፈ የስዕሉ መግለጫ መኖሩ ነው። በብዙ ምሁራን የሚታመነው የወልፍራም ፖረዚቫል ድርሰት ስለ ቅዱሱ ጽዋ እንጂ ስለ ታቦተ ጽዮን ይናገራል ተብሎ አይታመንም። በሌላ በኩል አፍሪካዊ አገልጋይ ወይም ኢትዮጵያዊ ባሪያ ተብሎ በዚያ ዘመን ሊጠቀስ የሚችል ከኢትዮጵያዊ ጃንደረባ ውጭ ማን ሊሆን ይችላል? በእኔ ግምት ግራሃም ሃንኮክ ስለ ቅዱሱ ጽዋ በኢትዮጵያ መገኘት ፍንጭ ኖሮት ቢሆን ኖሮ ማስረጃዎቹና ጉዞዎቹ በሙሉ በአንድ ድንጋይ ሁለት ወፍ ያስመቱት ነበረ። ሁለቱም አስደናቂ የዓለም ቅርሶች በኢትዮጵያ መገኘታቸውን ማወቅ። በሱ ቅኔ ውስጥ ያለው ቁም ነገር ከአውሮፓዊው መስፍንና ከጥቁር ንግስት የተወለደው ወጣት የፍለጋው ተካፋይ መሆኑ ነው እንጂ ነጩ ፖርዚቫል ቅዱሱን ጽዋ እንዳገኘ መተረኩ የዘመኑን የአውሮፓ መሳፍንትና የሃይማኖት መሪዎችን ለማስደሰት ብቻ ይሆናል በማለት ብዙዎች ይጠራጠሩታል። እኔን ያስደነቀኝ ግን በወልፍራም ቅኔ ውስጥ እንዲህ የሚል መኖሩ ነው። ቅዱሱን ጽዋ ለመመልከት የታደለ ሰው ታሞም ቢሆን ይድናል፣ በዛች ሳምንት አይሞትምና። የቻለውን ያህል ዘመን ጽዋን ቢመለከታት የፊቱ ጸዳል ሳይቀየር እንደ ልጅነቱ እንደለመለመ ይኖራል ይልና ድንጋይ የተባለው ቅዱሱ ጽዋ የሰው ልጅ አጥንትና ስጋ ከመበስበስ ታድጎ ለምለም ያደርገዋል ይላል። የፈጣሪ ያለህ በዋሻ ውስጥ የተከማቹ ያልፈረሱ አስከሬኖች ሚስጥርም ከቅዱሱ ጽዋ በሚወጣው ኃይል ነው ማለት ነው አልኩኝና አባ አልኩኝ በሙሉ ስሜት ወደ እርሳቸው በንበርክኬ ቀርቤ እጆቼን ጉልበታቸው ላይ አሳርፌ። ምን ሆንክ አሉኝ በመገረም። ይህ ግዘፍ የነሳው ቅዱስ ጽዋ እመጓ ቆላ ነው አይደል ያለው አልኳቸው። ፈገግ አሉና በልተነስ ወደ ላይ እንውጣና እህል መሳይ ቅመስ ብለውኝ ብድግ አሉ። እንደተለመደው ጥያቄን መሸሻቸው ነበረ። አንዳንዴ ከትዕግስቴ በላይ ይሆኑብኛል። ሆኖም ውስጤ በጣም እየተነጫነጨ ተከተልኳቸው። ምዕመናን ልጆቻቸው የሚበላ ነገር በየዕለቱ እያመጡላቸው ስለነበረ እህል ውሃ ሞልቷል። እሱን ከተመገብን በኋላ አባ ሐሳብ በማስቀየስ ስልቴ ባጤ ቋጡን ያወሩኝ ጀመረ። ስናወራ ውለን መሽቶ ጉባኤ ተጀመረ። ጉባኤ አልቆ ወደ መኝታ ስናመራ እንደተለመደው ጥያቄን ለመሸሽ በጸሎት ከመጠመዳቸው በፊት ፍላጎቴን በግልጽ ነግሬ ልጋፈጣቸው ወሰንኩ። አባታችን እኔ እኮ ብዬ እንደማቅማማት ካልኩ በኋላ እኔ እኮ በእናንተ በአባቶች አነሳሽነት ባገኘኋቸው ምልክቶች በመመራት ቅዱሱን ጽዋ ፍለጋ ነው የመጣሁት አልኳቸው። ትንሽ ዝም ብለው ከቆዩ በኋላ አሁን ተረድቻለሁ አሉም። እንግዲያውስ አባቴ ቅዱሱን ጽዋ ማየት እፈልጋለሁ። አዎን ብዙዎች ሊያዩት ይፈልጋሉ። እባኮትን አባቴ ያረፈበትን ቦታ ይውሰዱኝ ወይም ቦታውን እንዳውቅ ያግዙኝ። ያንን እንኳ ላደርግ አልችልም አሉኝ ፍርጥም ብለው። ለምን? ስለማይቻል ነው ልጄ፣ አትቀየመኝ።
ለምን አልቀየምም? ከመቀየምም በላይ አዝንቦታለሁ እንጂ። ተረጋግቼ የምኖረውን ሰው በጉጉት በሚፈጥር ግራ አማርኛ የእርሶ ባልንጀሮች በሆኑ አባቶች ተጠራው። ምንም ቢሆን የገዳም አባቶች ናቸው ብዬ አክብሬ ሄድኩኝ። ያገኘሁት ግን ትንሽ ፍንጭ እየተሰጠው በሚስጥር ቁልፍ ፍለጋን መዳከር ነው። ከጎጃም እስከ ወሎ ተንከራተትኩ። አሁን ደግሞ ሸዋ መጣው። በመሃሉም ትርጉም ፍለጋ አሜሪካ ድረስ ሄድኩ። ምናልባት እንዳውቀው ፈልጋችሁ ከሆነ በግልጽ ቢነግሩኝ፣ ቅዠት ከሆነም ወደ ኑሮዬ ብመለስ አልኳቸው መረር ብዬ። እውነት ነው፣ የጠራንህ በረከትን በእምነት እንድትቀበል ወዲህም የትውልዱን ሕመም እንድታውቅ ነው። አንተ ደግሞ ሁሉን የማወቅ ጉጉትና ወረት የሚንጠው የዚህ ትውልድ ናሙና ነህና ትጠራና ትማር ዘንድ ይገባ ነበር አሉኝ። ፍላጎታችሁ ትምህርት መስጠት ከሆነ ታዲያ ይህን ያክል ሚስጥራዊ ማድረግ ለምን አስፈለገ? ሁሉን ነገር ትውልዱ ቢያውቀው ምን አለ? ታሪኩን ሚስጥር፣ መድኃኒቱን ሚስጥር፣ ቅርሱን ሁሉ ሚስጥር ማድረግ ምን ይጠቅማል? እኛስ የክርስቶስ ፍቅር የለንም? የቃል ኪዳኑ በረከት አይገባንም? እጅግ ሚስጥራዊ ከመሆናችሁ የተነሳ ከትውልዱ ጋር የሚያገናኝ የቅብብሎሽ ድልድይ መስራት አልቻላችሁም። እንደኔ ያለውም በከተማችን በቅርብ ካሉት ካህናትና አገልጋዮች ጋር ብቻ እየተጋጨና እየተፋጨ እያማና እየናቀ እንዲኖር ፈረዳችሁበት። እውነት ከሆነ ይህ ብቻ እንኳን እናንተን አያስጠይቃችሁም አልኩ በምሬት። አየህ አሉ ሲቃ በተሞላበት ድምጸት። የንግግራቸውን የአጀማመር ሁኔታ ስሰማ ግን የተኛን አንበሳ የመቀስቀስ ያክል ቀይ መስመር እንዳለፍኩ ገባኝ። ቢሆንም ምርጫ አልነበረኝም። ሰማህ አሉ። በአፍላ ትጀምራላችሁ፣ በወረት ትተዋላችሁ። ያወቃችሁትን ትረሳላችሁ፣ ያላወቃችሁትን ለማወቅ ትጥራላችሁ። የያዛችሁትን ትረግጣላችሁ፣ የረገጣችሁትን ትይዛላችሁ። ምኞታችሁ ልክ የለውም፣ አምሮታችሁ ብዙ ነው። ያማራችሁን ስታገኙ ወዲያው ይሰለቻችኋል። ተው የተባላችሁትን ትሽራላችሁ፣ የተከለከላችሁትን ትደፍራላችሁ፣ የተፈቀደላችሁን ችላ ትሉታላችሁ። ቤተ መቅደስ እንዳትገቡ ብትከለከሉ ወደፊት ቤተ መቅደሱን በመስታወት ሰርታችሁ መቅደስ ባትገቡም እንኳን ሁሉን ከውጭ ሆናችሁ ማየት ትፈልጋላችሁ። ሁሉም ማወቅ ትፈልጋላችሁ። በአንዱም ግን አትጠቀሙበትም። ሁሉ አላችሁ ግን ባዷችሁን ናችሁ። ሃይማኖት እንጂ እምነት የላችሁም። ቀጠሉ አባ። ሰውነታቸው እንደ ቅኔ ዘራፊ በስሜት ይናጣል። መድኃኒት ነው ያልከው? መቀመሚያውን ነግሬህ ማርከሻውን ሳልገልጥልህ መጀመሪያውን ብቻ ሞጭልፈህ ትተኸኝ ትሄዳለህ። ጥበብን ሀ ግዕዝ ብዬ ላስተምር ብሞክር መንደር ውስጥ በቃረምካት እውቀት ተመክተህ በመሰልቸት ሆ ሳብ ብለህ ቀድመህ ትዘጋዋለህ። የግል ታሪካችሁ ቢታይ ወጥነት የጎደለው ከዚህም ከዚያም የተለከፈከፈ የተማሪ ኮፋዳ ውስጥ ያለ እህል ይመስላል። ተምራችሁ እውቀት ስታገኙ፣ ሰርታችሁ ሀብት ስታፈሩ ከላይ የሆናችሁበትን ሀገር ለቃችሁ ሰፋ ወዳለው እንሂድ ብላችሁ እንደገና ከታች ትጀምራላችሁ፣ ትቀጥላላችሁ። በመጨረሻ ከጀመራችሁበት ትገኛላችሁ። ቸኩላችሁ ትወስናላችሁ፣ ወዲያው ትጸጸታላችሁ። በጽኑ ታማችኋል። ከታሪክ ፍቅርና ልማትን ሳይሆን ጥላቻንና ጥፋትን ለይታችሁ ትቆፍራላችሁ። ከዚያም ቀጥላችሁ የከበረ ማዕድን እንዳወጣችሁ ሁሉ በኩራት ደረታችሁን ነፍታችሁ ሳትመርጡ ሁሉም በአደባባይ ትዘሩታላችሁ። እናም ወደ ኋላ ስለ ታሪካችሁና ስለ ቅርሳችሁ ባሰባችሁ ቁጥር ፍርሃትና ሀፍረት ይሰማችኋል። ስለሆነም ከኋላ ታሪካችሁና ክብራችሁ እየራቃችሁ መጣችሁ። የአሸናፊነትንና የተሸናፊነትን ትርጉም በአንድ ላይ የያዙ ሐውልቶችን ታቆማላችሁ። ለግልጽነትና ለነጻነት እያላችሁ በምታደርጉት ሽኩቻ እርቃን ወደ መሆን ወረዳችሁ። ቅቤ ላይ ወጣችሁ ትናጣላችሁ። በዚህ ዓለም መጥፊያ ታማችኋል። ሀገራችሁን ትንቃላችሁ። ጥላችሁ ለመሄድ ትፈልጋላችሁ። ከሄዳችሁ በኋላ ደግሞ አፍታ ሳትቆዩ ሀገሬ ናፈቀኝ ትላላችሁ። በቁማችሁ የናቃችሁትን የሀገራችሁን አፈር በሞታችሁ ልትልሱት ትናፍቃላችሁ። ለሀገሬ አፈር አብቃይ ብላችሁ በድናችሁን ልካችሁ የወገኖቻችሁን ልብ ትሰብራላችሁ። ግብዝነታችሁ መጠን የለውም። ሁለት ሀገር እንዲኖራችሁ ትፈልጋላችሁ። አንዱን በደም ሌላውን በመታወቂያ ታስባላችሁ። ከአንዱም ግን በአግባቡ አትኖሩም። ዘመናችሁም በምልልስና በመዋተት ያልቃል። ምን እንደምትፈልጉ አታውቁም። እናም ፍለጋችሁ አያልቅም። በዚህ የተነሳ ሚስጥር ለመካፈር ቅርስ ለመረከብ የሚያስችል ስብዕና አልገነባችሁም።
እኛ የመገናኛውን ድልድይ ስላልሰራንና ከእናንተ ስለራቅን ሳይሆን ስለማታዩት ወይም ማየት ስለማትፈልጉት፣ አለበለዚያም እንደ ልቦለድ ገጸ ባህሪ የራሳችሁን ያሸበረቀ አስረካቢ ፈጥራችሁ እውኑን ሳይሆን ምናባችሁን መረከብ ፈልጋችሁ ስለምታጡት ነው። እኛ ደግሞ እናንተ ታዩን ዘንድ አላሸበረቅንም፣ ማሸብረቅም አንፈልግም። በዚህ ምክንያት ለእናንተ ሚስጥር ለመንገር፣ ቅርስ ለማውረስ እጅግ ከባድ ሆኗል። እኛ አባቶቻችንን እናምናለን፣ በእነርሱም ደስ ይለናል። የነገሩንን ተቀብለን ቃል ኪዳናቸውን ጠብቀን እንኖራለን። ጽላተ ሙሴ አክሱም ጽዮን እንዳለች ሲነግሩን መጋረጃ ገልጠን ሳጥን ከፍተን እንይ አላልንም። ጌታ የተሰቀለበት የግማደ መስቀሉ ክፋይ ግሼን ማርያም ነው ሲሉን ቆፍረን አውጥተን እንመልከት አላልንም። ቅዱሱ ጽዋ መንዝ ውስጥ አለ ሲሉንም ዋሻ እናንስስ አላልንም። አባቶቻችንን አምነን ሀገራችን የበረከት ምድር መሆኗን ተረድተን የጌታችንን የጸጋ ስጦታ ተቀብለን በእምነት እንኖራለን። ምንም የለንም፣ ሁሉ ግን የኛ ነው። ድሆች ብንባልም ባለጸጎች ነን። የተራቆትን ብንመስልም የጸጋ ልብስ አለን። ሐዘንተኞች ብንመስልም ደስተኞች ነን። ስለ ሀገራችን መባረክ፣ ቅድስት ሀገር መሆን፣ ቅዱስ ቅርስ በእጃችን እንዳለ ዓለም እንዲያረጋግጥልን አንፈልግም። የሌለንን አለን፣ ያልተሰጠንን ተቀበልን ብለን የምንኮፈስ ግብዞች አይደለንምና የሌለን ነገር ለመጠበቅና ለመታመን ስንል ስጋችንን እየጎሰምን በገዳም ለመኖር የምንወስን ጅሎችም አይደለንምና አንተ ደግሞ ፍለጋው የማያልቀው የዚህ ትውልድ ናሙና ነህና አምነህ ሂድ ብልህ አትቀበለኝም። እንደ ቶማስ በዓይንህ ካላየህ በእጅህ ካልዳሰስከው አትረካም። የትውልዱ ሕመም ይሄ ነው። አንተም የዚህ ሕመም ተጠቂ ትውልድ ምሳሌ ነህና ጫፉን ነግረንህ በእምነት እንድትኖር ችላ ብንልህ እንኳን ፈልፍለህ ለማወቅ ትዳክራለህ። ያወቅከውን ደግሞ ትዘራዋለህ። አንተ የትውልዱ ጥሩ ናሙና ነህ። አንተን ሊያስቆምህ የሚችለው የመንገዱ ማለቅ ብቻ ነው። ሩቅ መንገደኛን የሚያቆመው አንድም መንገዱ ሲያልቅ፣ አለበለዚያም መንገደኛው ራሱ ሲያልቅ ነውና። አንተ የተጓዝከውን ገና ብዙዎች ይጓዙታል። ያወቅከውንና የደረስክበትንም መጻፍ ስለማይቀር ያንን ተከትለው ብዙዎች ይጓዛሉ። ግን ልብ በል፣ ብታገኙትም አታምኑም። እርሱ ራሱ ለመሆኑ ምን ማረጋገጫ አለ ትላላችሁ። አንተ በነገርካቸው መሰረት ሌሎች ካላመኑልህ ደግሞ አንተም እምነትህ ይከዳሃል። ራሳችሁንና የራሳችሁን እውነት የምታረጋግጡት በምዕራቡ ዓለም መለኪያ ብቻ ነውና ይላል። ይህንን አስገራሚ መልእክት ያቀረብንላችሁ እጅግ በምንወደውና በምናከብረው በዶክተር አለማየሁ ዋሴ እሸቴ በተጻፈው እመጓ ከተባለው መጽሐፍ ላይ ነው። ስለተከታተላችሁን እናመሰግናለን።